ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እሱም የዳቦ ፒዛ አሰራር ነው። ቀለል ያለ ነው፣ ብዙም አይከብድም። በቤታችን ባለ ነገር ወዲያው ብዙም ጊዜ የማይፈጅ ቀለል ያለ አሰራር ይዤላችሁ መጥቻለሁ። ቲማቲሙን አጥቤ እንደዚህ ትንሽ ደቀቅ ደቀቅ አድርጌ ከትፋለሁ። ቲማቲሙን ደቀቅ አድርጌ ከከተፍኩት በኋላ ቀይ ሽንኩርት አለ ልጬ ያስቀመጥኩት፣ እሱንም እንደዛው ደቀቅ ደቀቅ አድርጌ በትናንሹ ከትፍና አንድ ላይ አደርጋቸዋለሁ። እንደዚህ ሁሉንም በአንድ ሳህን ላይ አደርገዋለሁ። ከዛ የሚቀረውን ፔፐሪኖ ነው። ፔፐሪኖ አጥቤ ቆራርጬ አስቀምጥኩት አለ። እሱንም እንደዚህ ደቀቅ ደቀቅ አድርጌ ከትፌ ውስጡ አብሬ ጨምረዋለሁ። ምንም ጊዜ የሚወስድ አይደለም። ሁሉንም እንደዚህ ቆረጥ ቆረጥ አድርገን ሁሉንም በአንድ ላይ በማደባለቅ ከዛም በመቀጠል ቦረስት አለኝ፣ የዶሮ ቦረስት። እሱን በክብ በክቡ በትናንሹ አድርጌ ከትፋለሁ። እሱን ለፒዛችን ከላይ የማደርገው ነው። እሱንም በክብ በክብ አድርጌ ከትፈዋለሁ። እንደዚህ ደቀቅ ደቀቅ አድርጌ ከትፌዋለሁ ቦረስቱንም። ከዛ እዚህ ጋር የከተፍኳቸውን ቲማቲም፣ ቀይ ሽንኩርት እና የፈረንጅ ቃሪያውን ቆንዶ በርበሬ ጨምሬ ከዛ ጨው ትንሽ ጨምርና አብሬ ሁሉንም አዋህደዋለሁ ማለት ነው። Olive oil እጨምራለሁ። ከዛም ከላይ Wurst ኡን በክብ በክብ የከተፉትን Wurst ከላይ አደርግበታለሁ።
ከዛ በመቀጠል cheese አለኝ። Cheese ቆረጥ ቆረጥ አድርጌ ያስቀመጥኩት አለ። እሱን ከላይ አረግበታለሁ። ከዛም ሁሉም ላይ መጋገሪያው ላይ ከላይ ትሪያችን ላይ አድርገን ከላይ ላይ ጦስኝ እነሰንስበታለሁ። ልክ ፒዛ ፒዛ እንዲልና ጣዕሙ ቆንጆ እንዲሆን ጦስኝ እነሰንስበታለሁ። ከዛ በመካከለኛ ሙቀት oven ኣችንን ትንሽ አሙቀ ነው፣ ብዙ ሙቀት አያስፈልገውም። ምክንያቱም ዳቦ ያው እንትን ያለ ነው። ከላይ ብቻ cheese ኡ እንዲቀልጥልን ነው። ከዛም በስሎ ከ15 ደቂቃ በኋላ በመካከለኛ ሙቀት ይሄንን መስሏል። እንደዚህ የሚያምር ከሰላጣ ጋር ግን የዳቦ ፒዛ ይሄን ይመስላል። እንደምትወዱት እርግጠኛ ነኝ። ሰርታችሁ እንደምትሞክሩት እርግጠኛ ነኝ። እንደዚህ የሚያምር ሆኗል። ስለተከታተላችሁኝ ከልብ አመሰግናለሁ።